እንትናችን ማለት ነው ሆዳችን ስለሚነካው ወንበሩ ወደ ኋላ ስለሚሆን ወገባችን ወደ ኋላ አይሄድም። እነዚህ እንትኖቹ በጣም ይረዱናል ማለት ነው።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት እግዚአብሔር ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን። ፈጣሪ አምላክ የደስታውን ዘመን፣ የፍቅሩን ዘመን፣ የመተሳሰቡን ዘመን፣ የመዋደዱን፣ የሰላሙን፣ የጤናውን፣ የጥጋቡን ዘመን ያምጣልን። የጥጋቡን ስላችሁ ረሃብ፣ ችግር፣ መከራ፣ ስቃይ ሁሉ ጠፍቶ ፍቅር የምንጠግብበትን፣ ሰላም የምንጠግብበትን፣ ወገኖቻችን የማይራቡበትን ጊዜ ያምጣልን ለማለት ነው ማለት ነው። ፈጣሪ አምላክ ጸሎታችንን ይቀበል። ዛሬ እንግዲህ ያው ሁሉ ነገር አሁን በዚች በ2 ሳምንት ወይ እስከ 3 ሳምንት አይታወቅም። ዛሬ ትላንትና ሰኞ ዕለት 37ኛ ሳምንቴን ይዣለሁ። ከ37 ሳምንት በኋላ እንግዲህ በማንኛውም ሰዓት ልጅ ሊወለድ ይችላል። በ38 ሳምንት ሙሉ term፣ full term ነው ማለት ነው። ከ38 ሳምንት ከሞላ አንድ ሴት ሙሉ ናት፣ 9 ወር ሞልቷታል ማለት ነው። ስለዚህ 37 ሳምንቴን አልፌ ዛሬ ማክሰኞ ነው ማለት ነው። ስለዚህ በዚች በ2 ሳምንት ውስጥ የምሰራው ቪዲዮ ስለ እንደዚህ አይነት ነገር ይሆናል ማለት ነው። ስለ እርግዝና ወይ ልጅ፣ እንደገና ደግሞ ያው በጥያቄያችሁ መሰረት አሁን ባለሁበት ሰዓት ያለውን ሁኔታዎች እና ጥያቄዎቻችሁን ነው የምመልሰው ማለት ነው። ዛሬ ደግሞ ስለ ወገብ ህመም፣ በወገብ ህመም ዙሪያ የሚረዱን ነገሮች፣ ትንሽ ይጠቅሙናል፣ ይረዱናል ያልኳቸውን ነገሮች ይዤላችሁ ቀርባለሁ ማለት ነው። አብራችሁኝ ቆዩ።
አሸዋ ብቻ ነው እንትኑ። You can come close, Ben. መኪናው ይጸዳል በኋላ። Over here, you can come over here, Ben. እና ይሄኛው ልክ መኪና የምትነዱ ካላችሁ፣ እርጉዝ ሆናችሁ መኪና የምትነዱ ካላችሁ ለምሳሌ በጣም አስቸጋሪ ነው፣ የወገብ ህመም ምናምን ስለሚያስከትል። ለምሳሌ እሺ ይኸውላችሁ በጣም ነው የሚከብደው፣ ግን ይሄኛው በጣም ይጠቅማል። ይሄኛው ይሄ ትራሱ ማለት ነው ወገባችንን ለመያዝ በጣም ስለሚጠቅም እኔ እንደዚህ አድርጌ ነው የምነዳው። ወደ ኋላ ለመሰላችሁ ይሄ ወንበሩን ወደፊት ካስጠጋ ነው ይሄኛው ይነካዋል እንትናችን ማለት ነው። ሆዳችን ስለሚነካው ወንበሩ ወደ ኋላ ስለሚሆን ወገባችን ወደ ኋላ አይሄድም። እነዚህ እንትኖቹ በጣም ይረዱናል ማለት ነው። ስለዚህ እንደዚህ አይነቶቹን በዚህ አጋጣሚ ልንገራችሁ ብዬ ነው። እንደዚህ አይነቶቹን ትራሶች ብትገዙ በጣም ይጠቅማል ማለት ነው። እና ለአሁኑ ያው ብዙ ስለተጠቀምኩት ቁሽሽ ብሏል፣ አጥበዋለሁ። የጭንቅላት አለው፣ የጭንቅላት መደገፊያ አለው። ትራሱ ለብቻው ወጥቶ ማጠብ ይቻላል ማለት ነው። ስለዚህ ይሄ የትራሱ ነው። እዚህ ጋር ደግሞ የወገብ አለው። ይሄ ለወገቡ ነው። እዚህ ጋር ደግሞ ለመቀመጫ፣ መቀመጫም አንድ ላይ አለው ማለት ነው። ስለዚህ እንደዚህ አይነት ትራሶችን ብትጠቀሙ በጣም ይጠቅማችኋል። አንደኛ ሆዳችሁን መሪው አይነካውም። ወደ ኋላ በደንብ ወደ ኋላ ስለምትሆኑ በደንብ ለጀርባችሁም ይጠቅማል። እንደገና ደግሞ እንትኑም ይሄ መሪውንና ምንድን ነው ፍሬኑን ለመያዝ አያስቸግራችሁም ማለት ነው። ስለዚህ ዛሬ እነዚህን አነሳና አጥባቸዋለሁ ብዙ ጊዜ ስለሆነው ማለት ነው።
በየቀኑ ስራ ስለምሄድ በየቀኑ ስለምጠቀመው ነው። እኔ ዛሬ ይሄንን አጥበዋለሁ። ለምን ይጠቅመኛል? ልጅ ከተወለደ በኋላም ይጠቅመናል። ምክንያቱም ልጅ ከተወለደ በኋላም ወገባችንን ያመናል፣ ሁሉ ነገር sensitive ስለሚሆን ስለሚያመን ይሄኛው ብትጠቀሙት ብዬ አስባለሁ። በጣም ስለሚጠቅም ማለት ነው። ነይ ውረጂ፣ ውረጂ
Yes, Mommy.
Mommy። እና ይሄንን አጥባለሁ፣ ይሄንን አስተካክላለሁ። ልጅም ከተወለደ በኋላ ይጠቅመናል ማለት ነው። ስለዚህ ይሄንን ይዤ ሄድና ይኸው እንደምታዩት ልክ እንደ ቦርሳ ነው። So I'm gonna wash this. ይሄንን እጥብ አደርጋለሁ። ይሄ በጣም የናይላ ጊዜ የተገዛ ነው። በነገራችን ላይ የናይላ ጊዜ የተገዛ ነው። ስለዚህ አስቡት፣ በጣም ነው የሚጠቅመው። ከናይላ ጊዜ ጀምሮ እስካሁን እየተጠቀምኩበት ነው። ምንም አልሆነም። እንትን ነው፣ እያጠባችሁ ብቻ መጠቀም ነው። ስለዚህ በጣም በጣም ጠቃሚ የምለው በየቀኑ በተለይ በተለይ በየጊዜው ስራ ለምትሄዱ፣ በየጊዜው መኪና ለምታሽከረክሩ በጣም ነው የሚጠቅመው። ምክንያቱም ግዴታ ነው። ጀርባችሁን በጣም ነው የሚያማችሁ። እንደገና
Look, I spider.
እንትን comfortable ሆናችሁ ትነዳላችሁ መኪናችሁ ማለት ነው። ነይ ናይላ፣ በቃ እንሂድ።
A spider.
ያዢ። ነይ።
ጨርቁን እያወጣችሁ ማጠብ ትችላላችሁ። እውነት ለመናገር 5 ወርም 6 ወርም ብትጠቀሙበት ያን ያህል የሚቆሽሽ ጨርቅ አይደለም። Color ኡ ራሱ ይሄንን color ብትገዙ በጣም ጥሩ ነው። ምክንያቱም ያው መኪና ውስጥ በንጹህ ልብስም በምንም ስለ ያው ከስራ ጋር፣ እኔ አሁን ከስራ ጋር ልብሳችሁ አንዳንዴ ቆሽሾ ምናምን ትመለሱ ትችላላችሁ። እንደ ስራችሁ ሁኔታ ነው ማለት ነው። እና ያው ህፃናቶችም ልጆችም ምናምን ያው ከፊት ለፊት ስለማይቀመጡ ከኋላ ስለሚሆኑ ምንም ነገር ስለማይነካው ምንም አይሆንም፣ ያን ያህል አይቆሽሽም። ግን አሁን ብዙ ጊዜ ስለተጠቀምኩት ይሄንን አርጌ አጥበዋለሁ ማለት ነው። ልጁ ከተወለደ በኋላ ሐኪም ቤት፣ ሆስፒታል ምንም ምንም መንዳታችን ስለማይቀር ንጹህ ነገር እንዲሆን እንደዚያ አውጥተን ይሄኛው ንጹህ ነው፣ ምንም አልሆነም ማለት ነው። ስለዚህ ይሄንን እጥብ እናደርገዋለን፣ መጠቀም እንችላለን። እንደው ለብዙ አመት ይኸው ናይላ ከተወለደች አሁን 3 አመት ሊሞላት ነው እና እስካሁን ድረስ ግን እንደምታዩት ምንም አልሆነም ማለት ነው። እጠቀመዋለሁ ሁል ጊዜ። የሆነ ጊዜ ላይ አንስቼው ነበር ምንም ስለማያረግ፣ ያው ወገባችሁን እንዲይዝላችሁ ነው እንጂ ወገባችሁን በማያማችሁ ሰዓት ምንም አይሆንም። ግን ለማንኛውም ጊዜ ራሱ ወገባችሁን የሚያማችሁ ሰዎች ካላችሁ ይሄን መጠቀም ትችላላችሁ። ለዚህ ለእርግዝና ብቻ አይደለም፣ ለእርግዝና ብቻ ሳይሆን ወገባችሁን የሚያማችሁ ለወንድም ለሴትም፣ ለወንድም ለሴት ቤን አይወደውም ይሄንን፣ እሱ አይጠቀመውም። ግን ለሌላዋ እንደዚህ በቃ ወገባችሁ ይሄ መቀመጫችሁ አካባቢ ምናምን የሚያማችሁ sensitive የሆነ ነገር ካለ መጠቀም ትችላላችሁ ይሄን ማለት ነው። እና ይሄንን እጥብጥብ አደርጋለሁ። እሺ ይሄኛው ያው እንግዲህ ያው የማሳያችሁ በጥያቄያችሁ መሰረት እንግዲህ ትንሽ የወገብ ህመማችንን የሚያቀል ነው እንጂ ያው በእርግዝና ጊዜ ያለ የወገብ ህመም እንደው በቃ 100% ይጠፋልናል ወይም ደግሞ 80% ወይም 70% አልለውም። እውነት ለመናገር እንደ ትንሽ ትንሽ በትንሹ ይጠቅመናል ብለን ነው እንጂ ያን ያህል አይደለም። ግን ትንሽ ምቾት ይሰጣል፣ ትንሽ ያስተካክለዋል። የህመሙንና የወገብ ህመሙንና የምቾቱን ጉዳይ ይረዳናል ከሚለው አንጻር ነው። እና አንደኛው ያው ይሄኛው ትራስ እንግዲህ C shape አለ፣ ልክ እንደ C እንደዚህ C shape አለ፣ እሱን መጠቀም ትችላላችሁ። ይሄኛው ናይላ ስትወለድ የተገዛ ነው። አሁን ላይ ያው ብዙ ነገሮችን ከመጀመሪያ መጠቀም እንችላለን። እንደ አዲስ ዝም ብለን መግዛት አያስፈልገንም። እንደዚህ አይነት ነገሮች የመጀመሪያ ካለ ለሁለተኛ መጠቀም እንችላለን። እኔም ያንን ያደረኩት ማለት ነው። እዚህ ጋር እንደምታዩት ይሄ ልክ እንደ O shape ነው። ይሄ C shape አለ፣ እንደ C የሆነ አለ ትራስ። ይሄኛው ደግሞ እንደምታዩት እንደዚህ የሆነ ሙሉ የሆነ ነገር ነው ማለት ነው። ስለዚህ እንደዚህ አይነት ትራሶችን መጠቀም እንችላለን። ይሄንን በሚመቻችሁ አይነት እኔ የሚመቸኝን በየቀኑ የሚመቸን አመቻቸት ይለያያል። እውነት ለመናገር እንደዚህ አርጋችሁ ተኙ፣ እንደዛ አርጋችሁ ተኙ ማለት አልችልም። ምክንያቱም እንደዚህ አይነት ትራሶች ካለን በእግራችን መሀል አሳያችኋለሁ ከጎን በእግራችን መሀል እያደረግን እንደሚመቸን ከዚህ ከሆዳችን ጋር ትራሱን ጠጋ በማድረግ እንደዚህ እንደ ማቀፍ አድርገን፣ እውነት ለመናገር እንደዚህ አድርገን ስንተኛ በጣም የተሻለ ነው የሚሆነው። ትንሽ ህመሙ፣ የወገብ ህመሙ ትንሽ ቀነስ ይልልናል። ትንሽም ልንተኛ እንችላለን፣ እረፍትም ይሰጠናል ማለት ነው። ስለዚህ እንደዚህ አይነት ትራሶች ከሌላችሁ ደግሞ ሌላ አይነት ትራሶችን ከጀርባችሁ ጋር በማድረግ መጠቀም ትችላላችሁ። ከፊታችሁ ጋር በተለይ በጣም የሚመቸኝ እኔ ትራስ ይሄንን ብዙ ጊዜ ራሱ አልጠቀመውም። በቃ የሆነ እንደ በየቀኑ የሚመቸኝ ሁኔታ ስለሚለያይ ማለት ነው። ይሄ የማይመቸኝ ጊዜ በሌላ ትራስ ከፊት ለፊቴ እንደዚህ አደርግና እሱ እንደዚህ ይዛለው፣ እንደዚህ ብዬ እተኛለሁ ማለት ነው። ስለዚህ እነዚህን ትራሶች መጠቀም ትችላላችሁ። ያው እንደፈለጋችሁ ማስተካከልም ስለምትችሉ ማለት ነው። ይሄኛውን ከፈለጋችሁ በእግራችሁ መሀል በመክተት ትንሽ እግራችሁ ከፈት ለማድረግ ይረዳችኋል። እንደገና ደግሞ ከሆዳችሁ ስር እንደዚህ በማድረግ አቀፍ በማድረግ ይረዳችኋል ማለት ነው። ስለዚህ እንደዚህ አይነት ትራሶች መጠቀም ትችላላችሁ። Normal ትራሶችንም መጠቀም ትችላላችሁ ማለት ነው።
እንግዲህ ይሄንን ያው ይሄ ራሱ እግር ነው የሚመስለው ሲታይ። እንደዚህ አይነት ረዘም ያሉ ወይም ደግሞ C shape ወይም ደግሞ እንደዚህ አይነቱን ትራሶች መጠቀም እንችላለን። በፈለግነው አይነት ማዞር እንችላለን። ወደዚህ ከፈለግን፣ ወደዛ ከፈለግን በሚመቸን አይነት። በአብዛኛው ግን በሕክምናም እንደገና ደግሞ የሚመከረውም በባለሙያዎች እግራችን ውስጥ እንደዚህ በመክተት ከኋላ ወደ ከመቀመጫችን በላይ ስለሆነ የሚያመን ጀርባችን ጋር እንደዚህ ከኋላ ድጋፍ ሰጥተን ትንሽ የወገብ ህመማችንን ቀለል ማድረግና ትንሽ ነፃ እንቅልፍ መተኛት እንችላለን ማለት ነው። እንደምታዩት ኡፍ እያልን እንደዚህ እያልን እንተኛለን። ይሄንን pillow ወይም ደግሞ ይሄንን ትራስ በፈለግነው አይነት ማዞር እንችላለን፣ እያዟዟርን በሚመቸን አይነት። ምክንያቱም ያው እናቶች የሆናችሁ ታውቁታላችሁ፣ ገና አዲስ እናቶች የሆናችሁ የወገቡን ህመም ታውቁታላችሁ። ምንም አይመችም። በሌላኛው ደግሞ እንደዚህ አይነት belt ኦችም አሉ፣ እዚህ ሀገር ይጠቀሙታል። ተጠቅሜው አላቅም እስካሁን ድረስ። ከወሊድ በኋላ ያለውን belt ነው የምጠቀመው። እንግዲህ ይሄንን መጠቀም እንችላለን እንደ ፍላጎታችሁ እና እንደ ምቾታችሁ ነው። ሌላ ደግሞ በማንኛውም እንደዚህ በማንኛውም pillow ወይም ደግሞ ትራሶችን መጠቀም እንችላለን። ግዴታ ያንን መግዛት የለብንም። እንደ ምቾታችን ነው ማለት ነው። ስለዚህ ከፈለግን ብዙ አማራጭ አለ። Belt ኦች አሉ። Belt ኦቹ ያው ለቀን ነው የሚሆኑት፣ ማታ ስተኙ ሳይሆን ለቀን ነው። ግን እኔ የማሳያችሁ በተለይ በተለይ በጥያቄያችሁ መሰረት የማታውን ስለሆነ pillow እንደዚህ ትራሶቹን እግራችን ውስጥ በመክተት እንደገና ደግሞ ይሄ ሆስፒታል እንኳን የምንጠቀምበት ነው። ሆስፒታል ውስጥ ወገባቸውን ለሚያማቸው እንደዚህ ትራስ እናረግና ትንሽ ወደኋላ መዘዝ እናደርጋቸዋለን እንደዚህ እንደምታዩት። ስለዚህ በሆስፒታል የምንጠቀመው እንደዚህ ስለሆነ ይረዳቸዋል ብዬ አስባለሁ። ምክንያቱም ከዚህ ከወገባችሁና ከመቀመጫችሁ መሀል ትራሱን ትከቱትና ትንሽ ዘንበል ትላላችሁ። ትንሽ ዘንበል ስትሉ የ back pain ኣችሁን ያስተካክልላችኋል ማለት ነው። ለ normal ራሱ ወገባችሁን ለሚያማችሁ ይሆናል ማለት ነው።
እንግዲህ ከኔ እኩል የሆናችሁ አላችሁ ብዙዎቻችሁ፣ አሁን 37ኛ ሳምንት የደረሳችሁ አላችሁ። ስለዚህ ፈጣሪ አምላክ አብሮን ይሁን እላለሁኝ። ሁሉ ነገር እግዚአብሔር አምላክ አስተካክሎት ሁላችንም የሰላም እንዲያደርግልን ምኞቴ ነው ማለት ነው። ስለተከታተላችሁኝ በጣም አመሰግናለሁ። ያው አልረሳሁትም፣ ጥያቄያችሁን የጠየቃችሁኝን አንድ በአንድ ልመልስ ብዬ ነው። በሚቀጥለው ቪዲዮዬ ላይ ደግሞ በጣም አስፈላጊ ያልኳቸው ከመውለዳችሁ በፊት ልጁ ሳይመጣ በፊት ግዴታ ገዝታችሁ ማስቀመጥ ያለባችሁ ወይም ደግሞ በጣም ይጠቅማችኋል ያልኩትን እኔ የገዛኋቸውን ነገሮች አሳያችኋለሁ ማለት ነው። ሰላም ቆዩኝ። እግዚአብሔር ያክብርልኝ። ቻው።